ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ።
ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደበት ቀን አንስቶ እስከ ጥር 6 ያሉት ቀናት ዘመነ ልደት እየተባለ የሚጠራ ወቅት ነው። በዚህ ወቅት እንግዲህ የሚዘመረው መዝሙር ልደትንና ርደትን የሚያዋሳ ነው። ተመልካቾች፣ ቀጣዩ መርሃ ግብራችን ገጸ ወራዙት መርሃ ግብር ነው። የወጣቶችን መንፈሳዊና ዓለማዊ ሕይወት ይዳሰሳል። በመንፈሳዊም በዓለማዊም እውቀት ውስጥ ያሉ ትልልቅ ሰዎችን ያካተተ መርሃ ግብር ነው። መርሃ ግብሩን አብረን እንከታተል።
አምላኬ መጠለያዬ፣ ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ስላሴ መታመኛዬ፣ አምላኬ መጠለያዬ፣ ስላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴ ማሸነፊያ።
አምላኬ መጠለያዬ፣ ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ውድ የቴሌቪዥን መርሃ ግብር ተከታታዮቻችን፣ በዓለማዊነት ወይም secularism ዙሪያ ከባለፈው ሳምንት የቀጠለው መርሃ ግብራችንን ዛሬ እናቀርብላችኋለን። ተከታተሉን። እሺ፣ ዓለማዊነት ምን ያህል ተስፋፍቷል? ሉላዊነትስ ወይም globalization ለዓለማዊነት መስፋፋት ምን አስተዋጽኦ እያደረገ ነው? ምናልባት በተጨማሪ ማህበራዊ መገናኛ መድረኮች፣ ፊልሞች፣ ሙዚቃ፣ ስፖርታዊ ውድድሮች የዓለማዊነት አስተሳሰብን ከማስፋፋት አንጻር ያላቸው ድርሻ ምንድን? ዲያቆን አንተነህ፣ በዚህ ርዕሰ ጉዳይ ላይ የምትጨምራቸው፣ በተለይ ዓለማዊነት በዓለማችን ላይ ምን ያህል ተስፋፍቷል? ሉላዊነትስ ወይም globalization ምን አይነት አስተዋጽኦ እያደረገ ነው? ማህበራዊ ሚዲያው፣ መዝናኛ ኢንዱስትሪው እንዴት አድርጎ እያገዘው ነው ዓለማዊነትን የሚለው ላይ?
በወንድማችን ፋንታሁን በስፋት ተገልጿል እና ብዙ ሰፋ ያለ ነገር ጨምረው አይኖርም። የተወሰኑ ሀሳቦችን ግን በተለይ በመገናኛ ብዙኃን ደረጃ ያለውን ለማንሳት ሞክራለሁ። ለመነሻ እንዲሆን ግን ዓለማዊነትን በዓለማችን ከመስፋፋት አንጻር ምን ያክል ተስፋፍቷል የሚለው አሁን እንደ ጥያቄ መቅረብ የሚችል አይመስለኝም። ምክንያቱም አሁን ዓለሙን ስለሞላው ዓለማዊነት በራሱ ምን ያክል ተስፋፍቷል ምንለው ሳይሆን ምናልባት ከዚህ በኋላ ሰርተን ዓለማዊነትን አሸንፈ ነው ምን ያክል መንፈሳዊነት ደግሞ ተስፋፍቷል ብለን የምናነሳበት ዘመን ላይ ነን እንጂ አሁን ዓለማዊነት ምን ያክል ተስፋፍቷል የምንልበት ወቅት አይደለም። ዓለሙን ስለሞላው ማለት ነው። ሉላዊነት ወይም ዓለም አቀፋዊነት ደግሞ በዚህ ደረጃ ያለው አስተዋጽኦ አመሰራረቱ ነው። ዓለም አቀፋዊነት ወይም ሉላዊነት ሲመሰረት ምክንያቱና መነሻው industrial revolution የሚባለው ወይም ደግሞ የዚህ የፋብሪካዎች መስፋፋት ነው። አንድን ጥሬ ዕቃ በጣም በብዛት እና በስፋት የማምረት ሂደት ነው። ይህንን በምዕራቡ ዓለምም በአሜሪካም ደረጃ በስፋት ሲሰራበት 17ኛው ክፍለ ዘመን ጀምሮ ህብረተሰቡ ከሚፈልገው ከህብረተሰቡ አቅም በላይ የሆነ ምርት ማምረት የሚቻልበት ነው እንግዲህ ኢንዱስትሪ የተፈጠረውና ያንን ያመረቱትን ምርት ደግሞ የሆነ ቦታ ላይ ወስደው መሸጥ ካልቻሉ አትራፊ ሊሆኑ አይችሉም እና ከዚህ አንጻር ያንን ማድረግ መቻል አለባቸው። ያንን ለማድረግ ደግሞ የሚያስችላቸውን መንገዶች ሁሉ ፈጥረዋል። መንገዶች ተሰርተዋል። ለዚህ ብቻ ጉዳይም ባይሆን ለተለያየ ጉዳይም ቢሆን መንገዶች ተሰርተዋል። ብዙ የተለያዩ ዘመናዊ የሆኑ የባህር ላይ መጓጓዣ ትራንስፖርቶች ተሰርተዋል። እንደዚሁም በአየርም ልንንቀሳቀስ የምንችልባቸው ነገሮች ሁሉ ተሰርተዋል። እነዚህ ሁሉ የተሰሩትና ለሉላዊነት መሰረት የሆኑ infrastructure ኦች ወይም ደግሞ መጓጓዣ ስነ ስርዓቶችና መሰሎች ዓላማቸው ዓለማዊነትን ለማስፋፋትና ወይም ደግሞ ያለ የአንድን ሰው ወይም የአንድን አካባቢ የአኗኗር ስነ ስርዓት በሌላው አካባቢ ላይ ለማስቀመጥ፣ ለመስጠት፣ የአንድን አካባቢ አስተሳሰብ ሌላው አካባቢ እንዲቀበለው ለማድረግ የተፈጠሩ ስለሆኑ ዓላማቸውም መንፈሳዊነት ስላልነበረው በስነ ስርዓቱ በትክክል ያንን ዓለማዊነት ብለን የምናስበውን ከ70ና ከ80 ዘመን አያልፍም ብሎ መጽሐፍም የተናገረውን አኗኗር እሱን ለማስፋፋት ስለነበረ እነዚህ ነገሮች ሁሉ የተቋቋሙት። ከዚህ አንጻር ቀጥታ የሉላዊነት ግቡ ራሱ ዓለማዊነትን በዚህ ምድር ላይ ማስፋፋት ነው። እነዛም ፋብሪካዎች የተመሰረቱት እውነት የሰው ልጅ መንፈሳዊ ሕይወት ለመጠገን ሳይሆን በዓለማዊ ሕይወት ደረጃ ለመክበር፣ የተሻለ ደረጃ ላይ ለመድረስ፣ ዓለምን ለመግዛት፣ ቅድም እንደተባለው አሸናፊ ለመሆን ስለሆነ የተጠቀሙባቸውም አጠቃላይ ይህንን የማስፋፊያ ሂደቶች ደግሞ ወይም infrastructure ኦች በአጠቃላይ ሊያስተላልፉ የቻሉት ይህንን ነው። እና ሉላዊነቱ ወይም ደግሞ ዓለም አቀፋዊነት ብለን የምንለው ነገር ዓለማዊነትን ለማስፋፋት ግንባር ቀደሙና ዋናውም ዓላማውም እሱ ነው። ከዚህ ውጭ ሉላዊነትን ልናይበት የምንችልበት መነጽር እኛ ሰርተን ካላመጣ ነው በስተቀር፣ ቅድም እንደተባለው በመንፈሳዊ ሕይወት ሰርተን ካላመጣ ነው በስተቀር፣ ወይም ያው ቤተክርስቲያናችን ኃጢአት በገባበት ነውና ጽድቅም ገብቶ ኃጢአትን አሸንፎ ድል የነሳው፣ ዲያብሎስም ሲገባ በእባብ ነው የገባው። መድኃኔዓለም ኢየሱስ ክርስቶስም ወደዚህ ምድር ገብቶ ለሰው ልጅ ሕይወት ሲሰጥ በእመቤታችን ማህፀን አልፎ ነውና ያደረገው። ከዚህ አንጻር ስናየው ይሄ ዓለማዊነቱ በገባበት መስፈር መንፈሳዊነቱን አስገብቶ ማሸነፍ ይቻላል። ግን ይሄ ሉላዊነቱ ዓለም አቀፋዊነቱ ግን መሰረቶቹ እነሱ ናቸው። እና ያንንም ከማስፋፋት አንጻር ደግሞ ለዚህም ለማስፋፊያ ተብሎ ነው ደግሞ እንግዲህ የመገናኛ ብዙሃን ፊልሞችም፣ ሙዚቃ፣ እንዲህ የተለያዩ ስፖርታዊ ውድድሮችን ብለን ብንላቸው ከዚህ ጋር የተገናኙና አስተሳሰቦች ናቸው። ግን እነዚህ አስተሳሰቦች በውስጣቸው ስነ ብለን የምንለው ወይም ደግሞ art ብለን የምንለው አላቸው በውስጣቸው። እና ከሌሎቹ እንቅስቃሴዎች ይልቅ እርስ በርሳቸው ሲሞጋገቱ፣ እርስ በርስ ብዙ ፍጭቶች ሲያደርጉ እናያለን። ምክንያቱም በውስጣቸው ውበት ብለን የምንለው art ብለን የምንለው ጉዳይ አለ። Art ደግሞ አካላዊ ብቻ አይደለም፣ ወይ ደግሞ በአካል የሚመሰረት አይደለም። Art ብዙን መሰረት የሚያደርገው አእምሯዊ የሆነውን ጠባይ ነው እና አእምሯዊ የሆነውን ጠባይ ስለሆነ ይሞግታሉ። በጣም እጅግ የሆኑት ከፍተኛ የሆኑ ሙግቶችን በእነዚህ የመገናኛ ብዙሃን መድረኮች ውስጥ እናያለን። ከዚህም ሙግቶች ጋር በመነሳት ነው እንግዲህ የ modernized የሆነ ወይም ደግሞ ዘመናዊ የሆነው አስተሳሰብ ቀርቶ አሁን post modern ተብሎ ከዘመናዊነት ባሻገር የአንድን ሰው ማህበራዊ ህይወቱ፣ ማህበራዊ ደህንነቱ መጠበቅ አለበት፣ መንፈሳዊ ህይወቶች ሁሉ የአንድ ሰው ማህበራዊ መገለጫዎች ናቸው፣ መከበር አለባቸው ወደሚል አስተሳሰብ የመጡት በእነዚህ በመገናኛ ብዙሃን ደረጃ የተደረጉ በተለያዩ ትላልቅ አስተሳሰብ ባላቸው ሰዎች መካከል የተፈጠሩ የሐሳብ ግጭቶች ናቸው። እነዚህን ሁሉ ማምጣት የቻለው art ነው እና እነዚህ ነገሮች በ art ደረጃ በጣም ከፍተኛ የሆነ ሙግት አሁንም እየተስተናገደባቸው ይታያል። አሁን ፊልሞችን ብናይ ይሄንን ዓለማዊነት በጣም አድርገው የሚያስፋፉ ለሰው ልጆች ለማስጨበጥ ጥረት የሚያደርጉ ፊልሞች እንዳሉት ሁሉ ደግሞ አንድ ሰው ደግሞ ሰብአዊ በመሆኑ፣ ሃይማኖታዊ በመሆኑ፣ የሐሳብ ልዕልና በመያዙ እንዴት አድርጎ እንደሚያሸንፍ፣ እንዴት አድርጎ የፍቅርም የሰላምም የደስታም ባለቤት እንደሚሆኑ የሚያሳዩ ደግሞ ቀላል የማይባሉ አሉ። እነዚህ ሁሉ ማምጣት የቻለው ግን art ነው። ከነዛ ነገሮች ከተመሰረቱበት ዓላማ ይልቁን ራሱ የ art ኡ ወይም ደግሞ ውበት ብለን የምናነሳለት፣ ስነ ብለን የምንናገርለት የእርሱ ጽንሰ ሐሳቡ መሰረቱ እየተሟገተ ያወጣቸው ናቸው። ያውጣም እንጂ ምስረታቸው አንዱ ዓላማ የሉላዊነትን ዓለም አቀፋዊነትን ከማስፋፋት ጋር በተገናኘ ስለሆነ ከሌሎቹ በበለጠ እንጂ ባነሰ አይደለም የነሱ ማስተዋጽኦ ዓለም አቀፋዊነትን ወይም ደግሞ ዓለማዊነትን በዚህ ዓለም ላይ ለማስተላለፍ ማለት ነው። ምክንያቱም በእነዚህ ፊልሞች የተለያዩ ሰዎችን ባህል እናያለን። በእነዚህ ፊልሞች የተለያዩ አመለካከቶችን እናያለን። በእነዚህ ፊልሞች ጊዜያችንን እንጨርሳለን፣ ጊዜያችንን እናጠፋለን። በእነዚህ ፊልሞች እና መሰል የመዝናኛ ሂደቶች ደግሞ የምናደርጋቸውን ነገሮች እንዳናስብ ሁሉ እንሆናለን።
መታመኛዬ
Art እንድናስብ ነው የሚያስገድደን። ስለዚህ አእምሯችን ማሰብ ይፈልጋል። ግን ዓለም አቀፋዊነት አምጥቶ ከሚጭንብን ጫና በተገናኘ ሁሉን ነገር በማድረግ ውስጥ እናልፋለን እና እንዳናስብ ነው የምንሆነው። ይመጣል እናያለን ፊልም፣ ነገም ይመጣል እናያለን ፊልም። ስለዚህ ለምንድን ነው የማየው? ያየሁት ነገር ምንድን ነው? ካየሁት ነገር የተማርኩት ነገር ምንድን ነው? ያንን እንዴት አድርጌ ነው ልፈጽም የምችለው የምንለው ጊዜ እንዳይኖረን ነው የሚያደርገው። ስፖርቱም እንደዛው ለአካላዊ ነገር የራሱን የሆነ አስተዋጽኦ እንዳለው ሁሉ ግን ሁልጊዜ ስላለ ሁልጊዜ ስለሆነ ጽንሰ ሐሳቡን ከመስማት ይልቁን በድርጊቱና በሰዓቱ የመዋጥ አይነት ነገር ነው ያለ። ሙዚቃዎቹን ብናያቸው ተመሳሳይ ናቸውና ተጠቃሚነት ላይ የተመረኮዘ ህይወት እንዲኖረን ለምን እንደምንጠቀም ግን እንዳናስብ እያደረገን ነው። ዓለማዊነት ዓለሙን እየሞላው ያለው እና ምክንያቱም በጣም ብዙ የሚደረጉ ነገሮች እነዚህ የሚደረጉ ነገሮች ካልሰጡን የሚሰጡን አካላት ደግሞ ይሸነፋሉ። ስለዚህ እንዳይሸነፉ ሁልጊዜ የሚሰጡት ነገር ሊኖራቸው ያስፈልጋል። ሁልጊዜ የሚሰጡት ነገር ካላቸው ሁልጊዜ ያሸንፋሉ ማለት ነው። ምክንያቱም ሁልጊዜ ተቀባይ ያላቸው ማለት ነው። እና እነዚህ መገናኛ ብዙሃንም በጣም በስፋት ከሚጠቅሟቸው ነገሮች አንዱ የሚሰጧቸውን ነገሮች የሚያስተዋውቁባቸው መድረኮች ናቸው። ስለዚህ አንድ ሰው ያያል፣ የሚሰጠውን ነገር ያያል። ስለዚህ እሱን ስለማግኘትና እሱን ገንዘብ ስለማድረግ ስለሚያስብ ሌላውን በጎና ትክክለኛ የሆነውን ድርጊት ወይም ደግሞ ያንን የሚፈጽምበት ምክንያቱን አመክንዮውን እንዳይረዳና ይሄ የ art ን መሰረታዊ ሐሳብ እንዳይገነዘብ ጫና ይፈጥሩበታል እንጂ እንደ art እነዚህ ነገሮች ውስጥ ብዙ ትምህርት አለ። እንደ art ፊልሞች ውስጥ ብዙ ትምህርት አለ። እንዲያውም አንድ ሰው በተለያዩ ባልኖረባቸው ጉዳዮች አንድን ጉዳይ እንዴት አድርጎ ማሸነፍ፣ እንዴት አድርጎ መመለስ፣ እንዴት አድርጎ ተናግሮ ማርገብ፣ እንዴት አድርጎ ፍቅር መመስረት እንደሚችል ያሳያሉ። ያልኖረባቸውን ብዙ አይነት ሁነቶች ስለሚያመጡ ማለት ነው። እና ያን ሰዓት ላይ አንድ ነገር ቢያጋጥመው እኔስ ቢያጋጥመኝ እንዲህ ነው ማለት ያለብኝ፣ አንድ መንፈሳዊ ሰው በእንደዚህ አይነት ሁኔታ ምንድን ነው ማለት ያለበት የሚሉትን ከመሆናቸው በፊት ግንዛቤ ስለሚሰጠው በሚሆኑበት ሰዓት ላይ ማሸነፍ የሚችልበትን አቅም ነው የሚፈጥሩለት። ጠባያቸውም art ስለሆነ ማለት ነው። ሌሎቹም ከፊልሞቹም ውጭ ያሉ ሙዚቃም፣ የስፖርት ውድድሮችን ብለን ብንላቸው ያንን አቅም ነው ለሰውየው የሚፈጥሩለት የነበረው። ዓላማቸውም እሱ ነው። በመሰረታዊነት የ art ዓላማ ዋናው መዝናኛ እየሆነ የመጣው አሁን አሁን ነው እንጂ art ማስተማሪያ ነው። መሰረቱም እሱ ነው። በመጽሐፋችንም ደረጃ ትልቅ ማስተማሪያ ሆኖ ነው የምናገኘው። መጽሐፍ ቅዱስ ላይ አፌን በምሳሌ ከፍታለሁ ነው የሚለው መጽሐፉ። መድኃኔዓለም ኢየሱስ ክርስቶስም በዚህ ዓለም ላይ ባለበት ጊዜ ያስተማረው በምሳሌ ነው። አንድ ሰው ነበረ፣ እንዲህ እንዲህ አድርጎ ነበረ፣ እንደዚህ እንደዚህ ሆኖ ነበረ እያለን ያስተማረን። ፊልሞቹንም ሆኖ መሰል ጉዳዮችን ብናያቸው እንዲህ አይነት ትርክት ነው ያላቸው። ያው ግን አቅም ስለሚፈልግ ችሎታ ስለሚፈልግ እያስተማሩ ማዝናናት፣ እያስተማሩ ማሳቅ አቅም ስለሚፈልግ ከእንደዚህ አይነት ጉዳዮች አንጻር ዓለሙ ደግሞ በብዙ ነገር እየሰፋ ከመሄዱ አንጻር ያንን ሊያደርጉ የሚችሉ ጠንካራ የሆኑ አካላት ባለመኖራቸው art ም መሰረቱን በተወሰነ ደረጃ እየሳተ እየሰፋ ይታያል እንጂ መሰረታዊ ዓላማው ግን ሲታይ የአንድን ሰው የአኗኗር ስነ ስርዓት፣ የአንድን ሰው ባህል፣ የአንድን ሰው ማንነት በተለይ ይሄ አእምሯዊ ጠባዩን የበለጠ አቅም እንዲኖረው ማድረግ ነው። እና የሰው ልጅ ደግሞ አእምሯዊ ጠባዩ የበለጠ አቅም አገኘ ማለት የሐሳብ ልዕልና አገኘ ማለት ነው። ወይም ደግሞ የመንፈሳዊ ማንነትና ጠባይ የመነሳሳትን አቅም አገኘ ማለት ነው። እና በዚህን ጊዜ ሊሄድ የሚችለው አሸንፎም ሊወጣ የሚችለው art ውስጥ መንፈሳዊነት ነው። ምክንያቱም ከዚህ ኑሮ ከዚህ ህይወት ወይም ደግሞ ከዕለት ተዕለት እንቅስቃሴ ባሻገር ያለውን ማየት የሚያስችል በዛ ደግሞ መደሰት የሚያስችል ሃይማኖት ስለሆነ ያንን ደግሞ በደንብ አድርጎ art ማሳየት ይችላልና መሰረታዊ ጥበቡን መሰረታዊ ዓላማውን በተለያዩ ምክንያቶች እየዘነጋ ለሉላዊነትና ለዓለም አቀፋዊነት ብቻ እየተሰራበት ስለሆነ ዓለማዊነትን በዓለም ላይ ደረጃ አስፋፋው እንጂ እንደ ጽንሰ ሐሳብ መሰረቱ ሃይማኖት ነው። ለ art መሰረቱ ሃይማኖት፣ ምክንያቱም ትምህርትም የነበረው ሃይማኖት ውስጥ ነው። ከሃይማኖት ነው ትምህርትም የወጣውና ስለዚህ ትምህርት ከተስፋፋባቸው መንገዶች አንዱ art ነው።
ከዛ አንጻር እንደ መሰረታዊ ጽንሰ ሐሳብ የሚጎዳ ሆኖ ሳይሆን ሰዎች እየተጠቀሙ ያሉበት ግን ለሌላ ጉዳይ ስለሆነ ነው። መንገድ መገናኘት እኮ በጣም ጠቃሚ ነበረ። በአውሮፕላንም ይሁን በአየርም ይሁን በውሃ ላይም ይሁን በመንገድም ይሁን የሰዎች መገናኘት እርስ በርስ መለዋወጥ ጥሩ ነበር። ሰዎችንም በተለያየ አይነት መልኩ ምድራዊ ክንዋኔያቸውን ማገዝ በጥሩ ሁኔታ እንዲሰሩት ማድረግም ጥሩ ነበር። ግን እነዚህ ነገሮች ሁሉ የመጡበት ዓላማ፣ ጽንሰ ሐሳብ፣ አስተሳሰቡ ሌላ ስለሆነ ባልተገባ ሁኔታ ዓለማዊነት በዚህ ምድር ላይ እንዲስፋፋ ሳይሆን ይህንን ዓለም እንዲወርስ ሆኖ ያለበት ሁኔታ ነው ያለውና በጣም ከፍተኛ የሆነ አስተዋጽኦ ነው ያላቸው ሉላዊነትም ቢሆኑ መገናኛ ብዙኃን። እግዚአብሔር ይስጥልኝ።
ስላሴ መታመኛዬ አምላኬ መጠለያዬ ጉልበቴን ማሸነፊያዬ
መልካም። ስለዚህ እስካሁን የተነጋገርናቸው secularism ወይም ዓለማዊነት ማለት የሰው ልጅ በ70 በ80 ዓመቱ ብቻ ሀሳቡን ወስኖ ልቦናውን ከእግዚአብሔር ከአምልኮተ እግዚአብሔር አርቆ እንዲኖር የሚያስገድድ እሳቤ መሆኑን ተመልክተናል። መገለጫዎቹ ደግሞ እንደ አጠቃላይ የሰው ልጅ በሚኖርበት ሕይወት የሚያደርጋቸው ስጋ ተኮር እንቅስቃሴዎች፣ አመጋገባችን፣ አለባበሳችን፣ አነጋገራችን፣ አስተሳሰባችን በራሱ የሚያስቀምጣቸው ነገሮች ናቸው ብለናል። ከዛ በተጨማሪ በዓለማችን ላይ እጅግ ከመንሰራፋትም አልፎ ዓለምን የተቆጣጠረ እሳቤ ነው ብለናል። እንደ አጠቃላይ አሁን ማንሳት የሚጠበቅብን ሌላው ነጥብ ዓለማውያን ሃይማኖትንና መንፈሳዊ ሕይወትን እንዴት ነው የሚመለከቱት? አቶ ፋንታ።
ስላሴ መታመኛዬ አምላኬ መጠለያዬ ጉልበቴን ማሸነፊያዬ
እሺ እንግዲህ ዓለማዊ የሆነ ሰው መንፈሳዊ ነገር ሊመለከት አይችልም። ማድረግ የሚችለው ምንድነው? መንፈሳዊነት እንቅፋት የሚሆንበት ስለሚመስለው የሰው ልጅ ከሞት በፊት ባለው ጉዞ ደስተኛ ማድረግ፣ ህይወቱን በምልአት መኖር ይሉታል እነሱ። በዚህ በ Secular Humanism Manifesto ላይ ጥሩ አድርገው አስቀምጠውታል ዓላማቸው። የዓለማዊነት ዓላማው ይላሉ የሰው ልጅ የተፈጥሮ አቅሙ ሙሉ በሙሉ ተጠቅሞ ደስተኛ ህይወት እንዲኖር፣ ህይወትን በምልአት እንዲኖር ማስቻል ነው ይላል። አረፍተ ነገሩ ሲያዩት ግራ የተጋባ ነው። ምክንያቱም reference ወይንም መነሻና መድረሻ የለውም። ለምሳሌ ህይወትን በምልአት መኖር ማለት ምልአት ምንድነው አያውቅም። ምክንያቱም ሰው በድንገት የተገኘ ፍጡር ነው ብሏል፣ በሞት ይጠናቀቃል ብሏል። ምልአት ምን እንደሆነ ሊረዳ አይችልም። ክርስቲያን ቢሆን ወይንም መንፈሳዊ ቢሆን ኖሮ ምልአት የሚለው ያ የሚመለከተውን ያን የሚከተለውን አምላኩን በሚያስመስለው ደረጃ መጓዝ ሲጀምር ያን በምልአት መኖር ሊለው ይችላል። Reference አለው ማለት ነው፣ መነሻ አለው። ዓለማዊነት ግን ምንም መነሻ የለውም። መነሻ የሚያደርገው በየዘመኑ የሚነሱ ሊቃውንት፣ በአስተሳሰብ የላቁ ናቸው የሚባሉ ፈላስፋዎች፣ የስነ ልቦና ምሁራን እና የሳይንስ ግኝቶች ይሄ ነው standard of living የሚባለውን ሰው ይሰራዋል። መጀመሪያ ራሱ በደረሰበት እውቀት ልክ ይሰራና ለዛ የቀረበን ሰው በምልአት እየኖረ ነው፣ እየተደሰተ ነው ብሎ define ያደርጋል። ስታንዳርዱ ሲቀየር የደስታም የመኖርም ትርጉም ይቀየራል። በዚህ የተነሳ ግራ የገባው ነው ዓለማዊነት። ግራ እንደተጋባ ስለማይረዳ መንፈሳዊነት dogmatic ነው። መነሻውን ያውቃል፣ መድረሻውና መሄጃውን ያውቃል። መነሻውን በእግዚአብሔር አምሳል በእግዚአብሔር አርአያ ተፈጥሬያለሁ ይላል። መድረሻውን ሞቼ ከሞት ባሻገር ሌላ ዘላለማዊ ዓለም ወርሳለሁ ይላል። ለመውረስ ዛሬ የምኖረው የኑሮ አይነት ይሄ ነው ብሎ ይወስናል፣ የቅድስናን ኑሮ። ይሄ ውሳኔ ስታንዳርዱ ኢየሱስ ክርስቶስ ስለሆነ አይነቱ ሁሌ አንድ አይነት ነው። ለቅድስና መሄድ ነው። መከራውና የሚኖርበት ቦታ ይለያያል እንጂ መሄጃው እሱን መምሰል ነው። ለዓለማውያን ይሄ ምን ያደርጋቸዋል? መንፈሳውያን dogmatic ናቸው። አይንቀሳቀሱም፣ አይለዋወጡም። ሊበራል የሆነውን አስተሳሰብ፣ ግዴለሽና ልውጥ የሆነውን አስተሳሰብ አይቀበሉ፣ ያን ይመክቱታል፣ እምቢ ይላሉ። ስለዚህ ዶግማ ያለው፣ ፍጹም እምነት ያለው፣ በራሱ የሚተማመን ፍልስፍናው መንፈሳዊነት ያለው ማህበረሰብ፣ መንፈሳዊ ተቋም ክርስቲያንም ይሁን አይሁን መንፈሳዊ ተቋም ዶግማ ያለው ከሆነ ለዓለማዊ ለፍጹም ደስታና ህይወትን በምልአት ለመኖር እንቅፋት ናቸው ብለው። ስለዚህ ጠላት አድርጎ ይወስዳቸዋል። ለዚህም ነው ከትምህርት አውድ እንዲወገዱ፣ ከመደበኛ የትምህርት ስርዓት ውስጥ እንዲጠፉ የተለያዩ ፖሊሲዎችና ተቋማት መንፈሳዊነትን ለማዳከም ተመስርተው የሚኖሩት ለዚህ ነው። ዓለም አቀፋዊ ተቋማት እንደ ዩኔስኮ አይነቶቹ ሲመሰረቱ ምን ይላሉ? መግቢያቸው ላይ ዩኔስኮ የሚያስፈልገው በዓለም ዙሪያ የሰው ልጅን ወንድማማችነት፣ አንድነት እና ሰላም መተማመን ለማስፈን ነው ይላል። አሁን ይሄ ከላይ ሲያዩት ያምራል። ወንድማማችነት፣ አንድነትና ሰላም የጠፋው ሰዎች በእሴትና በእምነት ስለተለያዩ ነው ይላል። ሰዎች ሰላም፣ አንድነትና ወንድማማችነት እንዲያሰፍኑ ያን ልዩነታቸው ማጥፋት ነው ይላል። ልዩነታቸውን ለማጥፋት ሰው ሁሉ secular መሆን አለበት፣ dogmatic መሆን የለበትም። በአሸናፊዎች እየተመራ እንደ መንጋ ዝም ብሎ ተስማምቶ መኖር አለበት ነው። ይሄንን ለማካሄድ የሚጠቀምባቸው መንገዶች እውነት ብዙ እንደሆነች እንድናምን መጀመሪያ እውነት የሚባለው ነገር multiple truth የምንለው ማለት ነው። ሁለተኛ እውነት ብዙ ከሆነችና ሰው የተለያየ እውነት ከያዘ የተለያየ እሴት ይኖረዋል። የተለያየ እሴት ያለው ሰው ደግሞ አንድ ሊሆን አይችልም። ታዲያ ምን ይሻለኛል ብሎ መልስ ሲመልስ መቻቻል ብሎ ደግሞ tolerance ን ያመጣል። መፋቀርን አያውቅም። ፍቅር ወደ ዝሙት ስላወረደው ያኛውን የአንድነትና የመስቀል ፍቅር ስለማያውቀው tolerance ን ወይ መቻቻልን ያመጣል ማለት ነው። የቢቸግር ሽምግልና ነው ይሄ። የኛ ሲሆን ግን ምን ይላል? አምላክን መምሰል አለብህ። ሰው ሁሉ ግን አምላኩን ስለማይመስል ጉዞ ላይ ስለሆነ መንገድ ላይ የተለያየ አቋም ስላለው መግቢያው አንድ ቢሆንም መንገድ ላይ ሲሄድ ያለበት ደረጃ የተለያየ ስለሆነ ሊጋጭ ይችላል፣ ሊለያይ ይችላል። ይሄን የምታመጣው በመቻቻል አይደለም፣ ጠላትንም እንኳን ቢሆን በመውደድ ነው፣ በመቀማት አይደለም። ራስን እስከ መስጠት በሚል የፈታው ችግሩን የፈታው ራስን በመስጠት ነው እንጂ በልብህ የኔ እውነት ትክክል ነው ያንተ ትክክል ባይሆንም ዝም ብዬ እችላለሁ እንዳትረብሸኝ ብሎ በውስጥ ሰላም አጥቶ ውጫዊ የሐሰት ሰላም አይፈጥርም። ጦርነት ቢኖርም ባይኖርም ሰላማዊ ነው ሃይማኖት ያለው ሰው ራሱን ለመስጠት የተዘጋጀ ስለሆነ ማለት ነውና ዓለማውያን መንፈሳውያንን መንፈሳውያን ማለት ዶግማ ያላቸው የት እንደሚሄዱ የሚያውቁ እምነትን በየጊዜው በልውጥ ወይንም በዝግመተ ለውጥ አስተሳሰብ የማይለዋወጡ ከሆኑ ለዓለማውያን እንቅፋት ናቸው። በዚህ ምክንያት በጠላትነት ነው የሚያያቸው። ፊት ለፊት ጠላት ነው ካሏቸው የሃይማኖታውያንን ጽናት ስለሚያውቁ አይሉም። ያንን በማስተማር ነው ትውልዱን ከቤተሰብ ከትውፊት ለይተው ዓለምን secularize የሚያደርጉት ሳይናገሩ ማለት ነው። ማመን መብት ነው ይላሉ። የምታምንበትን ጊዜ እምነትን የምትማርበትን ቦታ ያሳጡሃል። ስልቱ እሱ ነው። ሚዲያውን በሙሉ ነው ዓለማዊ የሆነ ነገር እንዲተላለፍበት ያደርጋሉ። ሌላው የራሳችን አለመዘጋጀት ነው እንጂ ሚዲያ ለኛም ክፍት ነው፣ ለኛም ክፍት ነው። እኛ ስላልተዘጋጀን ግን ልጆቻችንን የሚያስተምረው ሌላው አካል ነውና ዓለማዊነት ፍጹም የሆነውን እውነተኛ የሆነውን ቋሚ የሆነውን ዘላለማዊ የሆነውን እምነት እንደ ጠላት ነው የሚያዩት። ይሄ ነው።
እሺ።
ስላሴ መታመኛዬ አምላኬ መጠለያዬ ጉልበቴ
ዲያቆን አንተነህ በዚህ ርዕሰ ጉዳይ ላይ የሚያነሱት ነጥብ ካለ?
ዓለማውያን በእርግጥ ሃይማኖትና መንፈሳዊ ሕይወትን የሚመለከቱበት አይን ከጊዜ ጊዜ በእርግጥ ለውጥ አለው። ያው በዚህ ዓለም ላይ የተመሰረተ አስተሳሰብ ሁልጊዜም ወደ መንፈሳዊ የህይወት ማማ ላይ መድረስ ካልቻለ እረፍት አያገኝም፣ መፍትሄ አይሆነውም። ምክንያቱም ሰው ስጋዊ ብቻ አይደለም፣ ወይም ደግሞ አካላዊ ብቻ አይደለም፣ አእምሯዊ ጭምር ነው። ስለዚህ በአንዱ side በአንዱ ጎኑ ለአካሉ እረፍት የሚያገኝበትን ነገር ሲሰራ፣ በዚህኛው ጎኑ ደግሞ አእምሮ እረፍት ያጣል። አእምሮውን ደግሞ እረፍት የሚሰጥ ነገር ደግሞ በዚህ በኩል ሲሰራ፣ አካሉ ደግሞ በአንዱ ጎኑ ደግሞ እረፍት ያጣል። ስለዚህ ሁለቱን አጣጥሞና አዋህዶ መፍትሄ ሊሆን የሚችል የአኗኗር ስነ ስርዓት መመስረት በዓለማዊነት ሕይወት ውስጥ ከባድ ነውና ሁልጊዜ ወደዛ እስከሚደርስ ድረስ የተለያዩ አማራጮችን የዚህ ዓለም መከተሉ አይቀርም።
እና ከዚህ አንጻር ይህ ዓለም ብዙ አይነት ዓለም አቀፋዊ የሆኑ አስተሳሰቦችን በየጊዜው እየመሰረተ በዓለም ላይም ለማስተላለፍ ጥረት እያደረገ ሲኖር እናየዋለን። እና ሃይማኖትን ይሄ ዓለማዊነት በተለያየ ዘመን የተለያየ አይነት ምልከታ ነበረው ለሃይማኖት። ፈጽሞ ሃይማኖት አያስፈልግም ያለበት ዘመን ነበረው ይሄ ዓለም። እና ዓለም መንፈሳዊነትን ፈጽሞ የኮነነበት፣ ከመንፈሳዊ ሕይወት ፈጽሞ የራቀበት ዘመን ነበረው። አሁን ባለንበት ዘመን ስንመጣ ደግሞ አይ ባለማዊነት ብቻ ደስታ፣ ባለማዊነት ብቻ ሰላም ማግኘት አይቻልም፣ ባለማዊነት ብቻ የምንፈልገውን አይነት ፍቅር ማግኘት አይቻልም። ስለዚህ ሃይማኖታዊ የሆኑ መንፈሳዊ የሆኑ እሴቶች ያስፈልጉኛል አሁን ማለት ጀምሯል። የሚፈልገው መንፈሳዊ ሕይወቱን ወይም ደግሞ ሃይማኖቱን አይደለም። ከዛ ውስጥ ያለውን እሴቱን ግን አሁን እንደሚያስፈልገው እያመነ ነው። መንፈሳዊ እሴት የሌለው ወይም ሃይማኖታዊ ያልሆነ ሰው ለስራው ታማኝ እየሆነለት አይደለም። ስለዚህ ለስራው ታማኝ የሚሆንለትን አካል ይፈልጋል። ለስራውም ደግሞ አመርቂ ውጤት ለማምጣት የሚተጋ ሆኖ አላገኘውም። ስለዚህ በትጋት የሚሰራለት እንደዛ አይነት እሴት ያለው ሰው ይፈልጋል። በኑሮም ደረጃ በዓለማዊ አስተሳሰቦች ብቻ የመሰረታቸው ኑሮዎቹ ሊያስደስቱት አልቻሉ። ለራሱ በዛም ቢወጣ በዚህም ቢወርድ ይሄ ሰው ሰው ነውና አግብቶ ትዳር መስርቶ ማህበረሰብ ውስጥ መኖሩ አይቀርም። ስለዚህ ማህበረሰብ ውስጥ በሚኖረው አኗኗር ህይወት ውስጥ ደግሞ ያ ፍጹም ዓለማዊ የሆነው ህይወቱ እንዳልተስማማው አይቷል። ምክንያቱም ፍጹም ዓለማዊ የሆነው ህይወት ሰው ሲገባ ብቸኛ ነው የሚሆነው። ለዚህም ነው አውሮፓም ወይም ደግሞ ምዕራባውያን ብለን የምንላቸው አንድ ግለሰብ ላይ ያተኮረ የአኗኗር ስነ ስርዓት የመሰረቱት። ህጎቻቸው፣ ስነ ስርዓቶቻቸው ሁሉ በብዛት ግለሰብ ላይ ያተኮሩ ናቸው።
ውድ የዝግጅታችን ተከታታዮች በሴኩላሪዝም ወይም ዓለማዊነት ዙሪያ ያዘጋጀነውን መርሃ ግብር ለዛሬ በዚሁ ፈጽመናል። ቀጣዩን ክፍል በሚቀጥለው ሳምንት ይዘን እንቀርባለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
አምላኬ መጠለያዬ፣ ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ስላሴ መታመኛዬ፣ አምላኬ መጠለያዬ፣ ስላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴ ማሸነፊያ።
ተወለደ ጌታ